ሰላም ጤና ይስጥልኝ፣ እንደምን አላችሁ ክቡራትና ክቡራን። ዛሬ በጣም ጠቃሚ የሆነ አንድ መረጃ ይዤላችሁ መጥቻለሁ። ይኸውም በህይወት አጋጣሚ ብድር ቢኖረን ወይም ደግሞ መበደር ብንፈልግ እንዴት እንከፍላለን? ወርሃዊ ክፍያችን ምን ያክል ነው? በአመቱ መጨረሻ ዋናውና ወለዱስ ምን ያህል ይሆናል? በተለይ ደግሞ ከአነስተኛ ብድርና ቁጠባ ተቋማት በምንበደርበት ጊዜ በራሳችን ሂሳቡን ሰርተን አዋጭ መሆኑን በድርጅቱ የወለድ rate መሰረት ሰርተን ብንቀርብ በጣም ጠቃሚ ነው። ምክንያቱም ለምክር እንኳን ብንሄድ ሁሉን ነገር ስለማይነግሩን እያንዳንዷን ነገር ማወቅ ያስቸግራልና ብሮሸር ቢሰጡን ሂሳቡን መስራት ስለማንችል ዛሬ በማሳያችሁ ቀላልና Excel ን ተጠቅመን በምንሰራው ሂሳባዊ ስሌት መሰረት በቀላሉ ራሳችሁ መስራት ትችላላችሁ ማለት ነው። ይኸውም በተለይ ኢትዮጵያ ውስጥ አሁን ያሉት የግል ብድርና ቁጠባ ተቋማት ሁሉም ባንክን ጨምሮ actually ወደዛ ያው በትንሽ ፋይናንስ ስለማንሄድ collateral ስለሚጠይቁ በሚል እንጂ amortization scale ነው የሚጠቀሙት። Loan amortization schedule ያወጡና በዛ መሰረት ነው ሂሳብ የሚከፈለው ማለት ነው። ስለዚህ ዛሬ የማሳያችሁ Excel ተጠቅመን እንዴት amortization schedule መስራት እንችላለን የሚለው ነው ማለት ነው። Go ahead now። እሺ፣ አሁን ለምሳሌ እዚህ ጋር 75,000 ብር መበደር ቢፈልግ አንድ ሰው በየወሩ ምን ያህል ይከፍላል? The end of the year or commonly በ3 ዓመት ብድር ስለሚሰጥ ምን ያክል ዋናውንና interest ኡን እንከፍላለን የሚለውን ነገር እናያለን ማለት ነው። ለምሳሌ እዚህ ጋር 100,000 ብር መበደር ብንፈልግ ልክ amount borrowed የሚለው ላይ እንደዚህ እናስገባለን ይህን ብር ማለት ነው። እኔ ቀደም ብሎ ባዘጋጀው ቅጽ መሰረት አሁን እንሄዳለን። Period ኡ 3 ዓመት ነው commonly የሚሰጠው። ስለዚህ 3 ዓመት ሲባዛ እንልና እንደዚህ በ12 ወራት ማለት ነው። ስለዚህ በአመት 12 ወራት ስላሉ በ3 ዓመት ውስጥ ሲሆን ምን ይሆናሉ? 36 ወራት ማለት ነው። ስለዚህ ልክ እንደዚህ እናስቀምጣለን። Okay፣ እኩል ይሆናል ብለን ነው የምንነሳው። እኩል ይሆናል 3 times 12 የሚለው ማለት ነው። Enter ስንለው 36 ወራት ይላል ማለት ነው። ልክ እንደዚህ ይሆናል ማለት ነው። ሌላው interest rate ነው። Interest rate እንግዲህ እንደየ አበዳሪ ተቋሙ የወለድ ምጣኔ ባዘጋጀው format መሰረት ይሆናል። ለምሳሌ አሁን ላይ 13.5 ከ100,000 ብር ኢትዮጵያ ውስጥ የማበደሪያ rate ኣቸው ነው። ስለዚህ ይህንም እናደርጋለን፣ 13% 13.5 ማለት 0.135 ማለት ነው። ስለዚህ 0.135 ሲካፈል በየወሩ ማወቅ ከፈለግን ለ12 እናደርገዋለን ማለት ነው። ይሄ አመታዊ ስሌቱ ስለሆነ enter I think ይሄን እኩል ይሆናል ብዬ ስላልተነሳው ነው። እቺን 0.135 ሲካፈል ለ12 እንላለን ማለት ነው። Enter ስንለው እንደዚህ ይሰራል። ይሄ ነው የሚሆነው። ሌላው payment የሚለው ነው። ክፍያውን ደግሞ በምንሰራበት ጊዜ PMT ብለን እንጀምርና ከ C3 comma C2 እናደርጋለን። Rate ኡ ሲባዛ በጠቅላላ period ኡ ማለት ነው። ከዛ at the end of the year እየቀነሰ መሄድ ያለበትን ብር C1 amount borrowed negative አድርገን፣ ዕዳ ስለሆነ negative አድርገን እና መጨረሻ ላይ comma እንደዚሁ at the end of the period ዜሮ ነው የሚመጣው። Already እንከፍላለን። ስለዚህ comma ዜሮ ብለን እንከፍላለን ማለት ነው፣ እናስቀምጣለን። ስለዚህ አሁን መሄድ አለብኝ። Is equals to ላለው እንደዚህ is equals to ከዛ PMT payment እንደማለት ነው፣ ራሱ ያመጣልናል። Parenthesis እንከፍታለን። Rate ኡ ለምሳሌ እዚች ጋር rate ኡ ይለናል። ስለዚህ ይቺ rate የትኛዋ ነች? ይቺ ነች፣ C3 ማለት ነው። Comma እናረጋለን። ቀጥሎ period ኡ ነው፣ C2 ማለት ነው። ይቺን እናመጣለን። ከዛም comma እንልና አሁን ያለው ገንዘብ net present value ማለት ነው። እሷን negative አድርገን እናስቀምጣለን። ምክንያቱም የምትከፈል ገንዘብ ስለሆነች C1 ን እንደዚህ አድርገን እናስቀምጣታለን ማለት ነው። ከዛ comma እንልና ዜሮ parenthesis ኣችን እንዘጋለን ማለት ነው። ይሄ ነው ወደ 3393.53 payment per month ማለት ነው። ያው በ amortization የተሰራው በዶላር ስለሆነ dollar sign ያሳያል። እሱ በእኛ ጊዜ ብር ብሎ interpret ማድረግ ነው ማለት ነው። ስለዚህ ከዚህ ቀጥሎ month የሚል ያስፈልገናል። Beginning balance፣ payment፣ interest፣ principal፣ ending balance የሚሉ አርዕስቶች እንሰጣለን ማለት ነው። አንደኛው ይሄ beginning balance ማለት ይሄ መነሻችን ነው። ስለዚህ is equals to ብለን ቀጥታ ይሄን መንካት ነው። ያው 100,000 ብር ይሆናል ማለት ነው። ቀጥሎ payment ነው። Payment እንግዲህ የመጀመሪያው payment የሚሆነው obvious C2 ማለት ነው። ላይ calculate ያደረግነው ይሄ ይሆናል። ይሄን enter እናደርግና እንደዚህ እናስቀምጣለን። ሌላው interest ነው። Interest የሚሆነው እንግዲህ 100,000 ብሩ ሲባዛ በ interest rate ኡ ነው። ይሄው ማለት is equals to እናረግና beginning balance times this interest rate ማለት ነው። እንደዚህ enter እናደርጋለን። 1125 ብር ያሳያል ማለት ነው። Principal ማለት ደግሞ ወለዱ 1125 ከሆነ አጠቃላይ የምንከፍለው 3393.53 ከሆነ ወለዱን ስናወጣለት ዋናው የአይነቱ በዚህ ወር የምንከፍለው ነው ማለት ነው። ስለዚህ is equals to እንልና ይችን A ሲቀነስ ቀጥታ A ማለት ነው። Enter ስናደርግ 2268 ብር ከአይነቱ ከ100,000 ብሩ ላይ ተከፍሎ በዚህ ወር የሚደርስ የዋናው ክፍያ ነው ማለት ነው። Ending balance ወይም ደግሞ at the end of the year የሚቀረን balance ይህን ያህል ስንከፍል ስንት ነው የሚለው ነው። ይሄ ከዋናው ብር ላይ ሲቀንስ principal ነው የሚሆነው። እዚህ ላይ ትኩረት ማድረግ ያለብን ነገር interest ን አይመለከትም። ይቅርታ፣ interest ማለት already ይሄን ብር ላገኘንበት የሚከፈል ነው እንጂ ከዋናው ላይ ተቀናሽ የሚደረግልን ነገር የለም። Is equals to ላይ ያለው እንደዚህ 100,000 ብር beginning balance ማለት ነው ሲቀነስ the principal is equals to 97,730.47 ብር ያሳያል ማለት ነው። ይሄ ብር እንግዲህ ለሁለተኛው ዓመት እንደ beginning balance ነው የሚያገለግለው። ስለዚህ እዚህ ጋር የምናመጣው is equals to ብለን ይሄን ራሱን ገንዘብ ነው ማለት ነው። Enter ስንለው እንደዚህ ራሱን ያሳየናል። አሁን ምንድን ነው የሚሆነው? ይቺ payment ማለት beginning balance ሲባዛ በ rate ነች። ነገር ግን ቀለል ባለ መንገድ እስከታች ያለውንም ወደፊት አንዴ ለመስራት እንዲያመችን is equals to እንልና ከዛም dollar sign C dollar sign ከዛ C4 ነው interest እንግዲህ ማን ነው payment ስለሆነ C4 እንላለን። ስለዚህ enter በምንልበት ጊዜ ይህን payment ያመጣልናል ማለት ነው። Payment ኡ ምንጊዜ ምንድን ነው እንግዲህ constant ነው የሚሆነው። የሚለየው ነገር interest ና principal ቀያየረ payment balance እንዲያደርግ ነው የሚያደርገው። ስለዚህ constant አሁን የነካዋት $C$4 ብዬ እንትን ያልኳት already እንትን ስለሆነ ነው። So አሁን ምንድን ነው የሚሆነው? Interest ማለት ይቺ is equals to ላለው በመጀመሪያ ይቺ ሲባዛ ላለው እንደዚህ star፣ ከዛ constant ስለሚሆን ከዚህ በኋላ $C$3 በ rate ኡ ማለት ነው። ከዛ እንደዚህ enter አደርገዋለሁ፣ ያመጣዋል ማለት ነው። ይሄኛው ደግሞ ምንድነው? Already C7 minus D7 ነው የሚሆነው። ይህ ማለት ምንድን ነው? Payment at this year, I mean at this month, minus interest at this month፣ የዋናው ብር በዚህ ወር የሚደርስብን የሚከፈል ገንዘብ ነው እንደማለት ነው። ስለዚህ እኩል ይሆናል እና ቀጥታ ይሄኛው ሲቀነስ ይሄኛው ሳረገው የዚህን ወር principal ማግኘት ይቻላል ማለት ነው። In the same fashion ይሄኛውም ምንድን ነው የሚሆነው? ከ beginning balance ላይ principal ኡ የተከፈለው ተቀንሶ የሚገኝ ገንዘብ ነው ማለት ነው። ይኸው ምንድን ነው የሚሆነው? ሲቀነስ ስላለው እንደዚህ principal ኡ interest ለ ending balance የሚሰራው ነገር የለም። በቃ ለተጠቀምንበት service የሚከፈል ስለሆነ ተቀናሽ አይደረግልንም፣ ተከፋይ ብቻ ነው። Principal ኧ ከዋናው ላይ የከፈልናት ከመጀመሪያው ቀሪ ገንዘብ ላይ ተቀናንሶ ending balance ኣችን ይሰላል ማለት ነው። ከዚህ በኋላ ምንድነው? በጣም ቀላል ነገር ነው። ልክ እንደዚህ መስመር ካሳዝን በኋላ 36 months ነው ብለናል። እስከ ተራ ቁጥር 36 ድረስ መሄድ እንችላለን ማለት ነው። ለምሳሌ እዚህ ጋር እንደዚህ ሲል ሶስት ደርሷል። አንድ፣ ሁለት፣ ሶስት። እዚች ጋር እንደዚህ ሲል ቀጥታውን እንደዚህ እያልን መሄድ እንችላለን ማለት ነው። ይሄ ቅድም ያላጠፋሁት ስለነበረ ነው፣ ራሱ ነው። Change ካለ automatically ያመጣዋል። ልክ እንደዚህ እናደርግና፣ ይቅርታ፣ እቺን ይዤ እንደዚህ መጎተት ነው በቃ። ያውም some change አለ። ልክ እንደዚህ ያመጣዋል ማለት ነው። 36 ወር ያው እያንዳንዱ የሚከፈለው ገንዘብ እና መጨረሻ ላይ የሚቀረው። ይቺ በነገራችን ላይ 37ኛ month ስለማይኖር ይቺ row ትጠፋለች ማለት ነው። እንደዚህ ያጠፋለው። Ending balance 00 ያሳያል። አሁን ምንድን ነው መጨረሻ ላይ እዚህ ፎርሙላ ላይም እዚህኛው ያስገባሁት 00 የሚል ነው። ይሄ ከ100,000 ብር ዕዳ ተከፋይ እስከ መጨረሻው እስከ ዜሮ እስኪሆን ድረስ አሳይቶናል ማለት ነው። እንደምታዩት እዚህ ወራዊ ክፍያ constant ነው። ነገር ግን ለምሳሌ 856 ገንዘቡን እዚህ ጋር እዩት፣ 856.48 ይሄ interest ሲሆን 2537 principal ነው። አሁን ወደዚህ principal ሲቀነስ interest፣ ይሄ principal ሲጨምር interest ቀንሷል። ይሄ balance እያደረገ ይሄኛውን ማለትም ወርሃዊ payment ኣችን constant እንዲመጣ ያደርገዋል ማለት ነው። ይሄ amortization loan repayment ማለት በዚህ system ነው የሚከፈለው። ሌላው እንዲጠቅማችሁ ብዬ እዚህ ጋር ያመጣሁት ነገር ምንድን ነው? Service charge ብዙዎቹ 1% ያስባሉ። ለምሳሌ ይቺ service charge is equals to ብዬ 1% of original ኣችን 100,000 ብር ነው። እንደዚህ ባረጋት is equals to 1% of times 100,000 በማረግበት ጊዜ is equals to ብለው 1,000 ብር ትሆናለች ማለት ነው። Loan insurance የሚልም እንደዚሁ 1% አላቸው ብድሩን ሲፈቅዱ ማለት ነው። ይችም 1,000 ብር። የ share ደግሞ ብዙዎቹ 2% ሁለት share ኦችን ማለት እንድትገዙ ያስገድዳሉ። ሁለት share ማለት አንዳንድ ሺህ ብር ከሆነ 2,000 የሁለቱ share ዋጋ ይሆናል ማለት ነው። Registration fee ደግሞ አብዛኞቹ ነባሮቹ 1,600 ያስከፍላሉ። ስለዚህ እነዚህም ሁሉ ሂሳቦች ታሳቢ ማድረግ አለብን። ይሄ የሚሆነው ምንድን ነው? ብድሩ ሲፈቀድ ነው። ሌላው monthly saving አብዛኞቹ minimum 400 ብር ነው። ይሄ ብድር ከተፈቀደልን በኋላ ራሱ ብድሩ ቢሰጠንም ወርሃዊ ቁጠባው ስለሚቀጥል ያው ይህንም ታሳቢ እያደረግን ነው ማለት ነው ወደፊት ስንቆጥብ የሚሆነው። ይሄ እንደምታዩት total payment ወርሃዊ ቁጠባውን ጨምሮ ለምሳሌ 3393.53 ከሆነ ወርሃዊ ቁጠባዋን እዚች ላይ ስደምራት 3793.53 ብር ይመጣል ማለት ነው። ይህን ወደ ታች እንደዚህ በማድረግ እንትን ማድረግ ይቻላል። Constant ነው የሚሆነው። ይሄ ራሱ 400 ብር ስለሚሆን እስከዚህ ልስራው፣ እዚህ በታች ተመሳሳይ ስለሆነ ልክ እንደዚህ ያለ መጨረሻ ላይ 100,000 ብሩ 136,567 ይሆናል። ይሄ ወራዊውን ጨምሮ ነው። ወራዊው እንደ ራሳችን ነው የሚቆጠረው። ነገር ግን እንትኖቹን ብንደምራቸው፣ ለምሳሌ interest ኦቹን ብደምራቸው is equals to እዚህ ጋር auto sum እላለሁ። Active አለ ነው። Okay፣ እንደዚህ ያደርጋለሁ። ወደ 22,167 ብር at the end of the year በ3 አመት ውስጥ ይከፈላል ማለት ነው። Principal ኡ እንደምታዩት ተደምሮ 100,000 ብር ነው። ስለዚህ almost ወደ 22,000 ብር አካባቢ ከፍለናል እንደማለት ነው። 122,167 እንደምታዩት አጠቃላይ payment ኡ ያሳያል ማለት ነው። ይሄኛው 136,000 የሚለው የራሳችን ቁጠባ የራሳችን ገንዘብ ማለት ስለሆነ ይህን ታሳቢ ማድረግ አያስፈልግም። ዋናው እዚህ ጋር ምን ያህል ወለድ እንደከፈልና አጠቃላይ ዋናውን ጨምሮ 122,167 እንደሚደርስ ማየት ብቻ በቂ ነው ማለት ነው። ስለዚህ በዚህ መንገድ የ100,000 ብርን ከሰራውላችሁ እናንተ ይህም programming ስለሚሆን Excel ላይ ለምሳሌ 200,000 ብር ከፈለጋችሁ ልክ እንደዚህ ስታስገቡለት በቀጥታ automatically ሁሉም ነገር ይቀየራልና ወደ 6787 ወራዊ ክፍያ እንደሚመጣ ለ3 ዓመት at the end of 3 years 244 ሺህ ብር 44,334 ብር ወልዶባችሁ እንደምትከፍሉ ማየት ይቻላል ማለት ነው። 50 60 ሺህ ብር ከፈለጋችሁም እንደዚህ አንዴ ፕሮግራም ካረጋችኋት በኋላ እንደዚህ check እያረጋችሁ 50 ሺህ ብር ቢበደር አንድ ሰው ለምሳሌ 1696.76፣ ወርሃዊ interest ኧ 563፣ በአጠቃላይ ወርሃዊ 400 ብር ግዴታ ቁጠባው ሲጨመር 296 ብር መክፈል ይችላል ማለት ነው። በዚህ መሰረት ሂሳቡን ሰርቶ ነው መበደር ያለበት። ሌሎች እንግዲህ እንዲሰሩላችሁ እንደዚሁ የምትፈልጓቸው ነገሮች ካሉ ብትጠቁመኝ፣ comment አስተያየት ብትሰጡ ሰርተን እናመጣለን። ስላዳመጣችሁ በጣም እናመሰግናለን። ጎማቲው ነበርን። Subscribe ማድረግ እንዳትረሱ። Thank you.